ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በዚህ በአዲስ አበባ ከተማ በሞጆ፣ በዘዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ፓውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አብደላ ከድር፣ ቦና አያኖ፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ካሾ፣ መሐመድ አደም፣ ጫላ ወንድሙና ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ ኮንትራት በመያዝ ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ላሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪውን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይም አሰቃቂ ወንጀል መፈጸማቸውም ሁሉን ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ ሽብር ቡድን በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡትን ሴራ ሳይሳካላቸው ሲቀር በዚህ በአዲስ አበባና በሌሎችም ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበረ ግብረ ኃይሉ ደርሶበታል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጭነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጾም አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎችም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል አሳስቧል። በተመሳሳይ ሁናቴ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔ ሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲሳ በቅጽል ስሟ ጃል ቦንቱ ጎሜ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ ሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ የሽብር ቡድኑን ተቀላቅላ ጃል ገመቹ አቦዮ ከሚባል የሸኔ ቡድን አባል ጋር ከፍተኛ አመራር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገ ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንደዚሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር መዋሏን ግብረ ኃይሉ ለኢትዮጵያ ቴሌቪዥን በላከው መግለጫው አስታውቋል።